እግዚአብሔር በብሉይ ኪዳን ዘመን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የነ ኤልያስ አምላክ ተብሎ ሲጠራ እነሱ ሕያዋን ሆነው አምላክነቱን ይዘው የሚመላለሱ ሰዎች ስለነበሩ ሰዎች ሳይናገሩ እንኳን አምላካቸው ማን እንደሆነ ይታወቅባቸው ነበር። ስለዚህ በዚህ ዘመን እግዚአብሔር አምላክነቱን ዝም ብሎ አምላክ ነው ተብሎ church እንዲታወቅ ሳይሆን የተሜ አምላክ፣ የጆሴ አምላክ፣ የሁላችን አምላክ ተብሎ ሊጠራ ይፈልጋል። የሚታይ ነገር ሲታይ ማየት ይፈልጋል። የእግዚአብሔር አምልኮት ከኛ ተርፎ በሰዎች መካከል ሲገለጥ ማየት ይፈልጋል። ያንን ነገር በእኛ ሕይወት ውስጥ ለመመስረት ግን ከኛ የሚጠበቅብን የተወሰኑ ነገሮች አሉና እነዛን ነገሮች በደንብ አድርገን እንድንመለከት ነው የምፈልገው። ስለዚህ መንፈስ ቅዱስ በውስጤ አንድ አራት ቤቶችን አምልኮት እግዚአብሔር እየጠበቀባቸው ግን የተለያየ አምልኮት የሚያቀርቡ አራት ቤቶችን በውስጤ ስረዳ ነበር። እነዚህን አራት ቤቶችን እነግራችሁና ከአራቱ ቤቶች የትኛው ቤት ነው ያለሁት? የትኛው ቤት ነው መሆን ያለብኝ? እግዚአብሔር የሚጠብቅብኝ I think እንደዚህ ሆኖ እኔ ደግሞ እንደዚህ ሆኜ ተገኝቻለሁ ብለን ራሳችን በራሳችን judgment ኡን ወስደን በመጨረሻ እውነተኛ እግዚአብሔር የሚፈልገውን ቤት ሰርተን እንድንወጣ ነው። ስለዚህ እግዚአብሔር ረዳናል። መጨረሻ ላይ እንጸልያለን። እንደ መነሻ ምናልባት ካላስቸገርኳችሁ ብዙ ስለምንቀመጥ ቆመን አንደኛ ነገሥት ምዕራፍ 18 ከቁጥር 20 እስከ 39 አለፍ አለፍ አድርገን እናነብና እንጀምራለን። በጌታ በኢየሱስ ስም አነበዋል። አንደኛ ነገሥት ምዕራፍ 18 ከቁጥር 20 እስከ 39 እንዲህ ይላል። ስለዚህ አክዓብ በመላው እስራኤል ጥሪ አደረገ፣ ነቢያቱንም በቀርሜሎስ ተራራ ሰበሰበ። ኤልያስም በሕዝቡ ፊት ቀርቦ በሁለት ሐሳብ የምትዋልሉት ወይም የምትሰነካከሉት እስከ መቼ ድረስ ነው? እግዚአብሔር አምላክ ከሆነ እግዚአብሔርን ተከተሉ፣ በኣል አምላክ ከሆነ ደግሞ በኣልን ተከተሉ አለ። ሕዝቡ አንዲት ቃል አልመለሱለትም። ከዚያም ኤልያስ እንዲህ አላቸው፣ ከእግዚአብሔር ነቢያት የተረፍኩት እኔ ብቻ ነኝ። በኣል ግን 450 ነቢያት አሉት። ስለዚህ ሁለት ወይፈኖች ስጡን፣ እርሱንም አንዱን መርጠው ይውሰዱ፣ በየብልቱም ቆራርጠው በእንጨት ላይ ያኑሩት፣ ግን እሳት አያንድዱበት። እኔም ሁለተኛውን ወይፈን አዘጋጃለሁ፣ በእንጨት ላይም አኖረዋለሁ፣ እሳትም አላነድበትም። ከዚያ እናንተ የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶ በእሳት የሚመልሰው እሱ እውነተኛ አምላክ ነው አለ። ከዚያም ሕዝቡ ሁሉ ያልከው መልካም ነው አሉ። ቁጥር 30። ከዛም ኤልያስ ሕዝቡን በሙሉ ወደ እኔ ቅረቡ አላቸው። ሕዝቡም ወደ እርሱ ቀረቡ። እርሱም ፈርሶ የነበረውን የእግዚአብሔርን መሠዊያ ሰራ። ከዚያም ኤልያስ ስምህ እስራኤል ይባላል ተብሎ የእግዚአብሔር ቃል በመጣለት በያዕቆብ ልጆች ነገድ ቁጥር ልክ 12 ድንጋዮች ወስዶ በድንጋዮቹም ለእግዚአብሔር መሠዊያ ሰራ። ቁጥር 36። የሰርክ መስዋዕት በሚቀርብበትም ጊዜ ኤልያስ ወደ መሠዊያው ቀረብ ብሎ እንዲህ ሲል ጸለየ። የአብርሃም የይስሐቅ የእስራኤል አምላክ እግዚአብሔር ሆይ፣ አንተ የእስራኤል አምላክ መሆንህ እኔም ደግሞ የአንተ አገልጋይ መሆኔና ይህ ሁሉ በትእዛዝህ እንዳደረግኩ ዛሬ ይታወቅ። ይህ ሕዝብ አንተ አምላክ እግዚአብሔር እውነተኛ መሆንህንና ልባቸውንም የመለስከው አንተ መሆንህን ያውቁ ዘንድ እባክህ ስማኝ፣ እግዚአብሔር ሆይ እባክህ መልስልኝ ብሎ ጸለየ። ከዛም የእግዚአብሔር እሳት ወርዳ መስዋዕቱንም እንጨቱንም ድንጋዩንና አፈሩን ፈጽማ በላች፣ በጉድጓድ ውስጥም ያለውን ውሃ ላሰች። ሕዝቡም ሁሉ ይህንን ሲያዩ በግንባራቸው ተደፍተው አምላክ እግዚአብሔር እርሱ እውነተኛ ነው፣ እግዚአብሔር እርሱ እውነተኛ አምላክ ነው አሉ ይላል። አጭር ጸሎት እንጸልያለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እናመሰግናለን። ደግሞ በፊትህ ይህንን ሕያው የሆነ ቃልህን ልንካፈል፣ ካንተ ዘንድ የሆነውን ነገር ልንሰማ፣ እግዚአብሔር ሆይ ቀነ ቀጠሮ ሰጥተህ በዚህ ቦታ ላይ ስታመጣን ያሰብከውን ነገር ለመካፈል በፊትህ አለን። በጌታ በኢየሱስ ስም ጸጋህ በኃይል ይገለጥልን። እግዚአብሔር ሆይ ያንተ የሆነ ሐሳብ በእያንዳንዳችን ልብ ውስጥ እንዲገባ፣ በእያንዳንዳችን መንፈስ ውስጥ እንዲገባ፣ እግዚአብሔር ሆይ እውነተኛ ከሰማይ የምትወደውን የምትፈልገውን ነገር በእኛ ሕይወት ላይ እስክትፈጥር ድረስ እሳትህ በዛ ዘመን መጥቶ እግዚአብሔር ሆይ መስዋዕቱን ሲበላ የእግዚአብሔር ማንነት እንደታወቀ በእያንዳንዳችን ልብ ውስጥ እሳት ይንደድ። ያንተ የሆነ ነገር በኢየሱስ ስም እስኪታወቀን ድረስ፣ እስኪሰማን ድረስ በእያንዳንዳችን ላይ በቃል ውስጥ አልፈህ communicate እንድታረገን እንለምናለን። ሕያውነትህ በኢየሱስ ስም ዛሬ በዚህ ማለዳ ይገለጥ።
ከኛ የሆነ ነገር ሁሉ እግዚአብሔር ሆይ ተወስዶ ካንተ የሆነ ነገር በኢየሱስ ስም ይተካብን። ይህን መልካም ነገር ስለምታረግ ተባረክ። ቃልህን ደግሞ እንዳካፍል እኔንም ባሪያህን በመንፈስህ እንድትረዳኝ በኢየሱስ ስም ራሴን አሳልፌ ሰጠሁ። በጌታ በኢየሱስ ስም አሜን። እዚህ ቦታ ላይ መጽሐፍ ቅዱስ ታሪኩ ትዝ ይላችሁ እንደሆነ አንደኛ ነገሥት ምዕራፍ 16 እና 17 አካባቢ ላይ አክዓብ የሚባል የእስራኤል ንጉሥ እስራኤል ላይ ከነገሰ በኋላ ሲዶናዊ የሆነችዋን ኤልዛቤልን አገባ ይላል። እና ኤልዛቤል ከገባች በኋላ እስራኤል ላይ ይመለክ የነበረው እግዚአብሔር ድሮ የነበረውን value እየቀነሰ በኣል በጣም በምድሪቷ ላይ እየተመለከ የነበረበት ጊዜ ነው። እና በኣል እግዚአብሔርን ተክቶ የነበረበት ዘመን ላይ ኤልያስ ለእግዚአብሔር ቀንቶ ወደ አክዓብ ይሄድና አንተ እንግዲህ ያው በኣል እንዲመለክ ምክንያት እዚህ ምድር ላይ ሆነሃል። ከዚህ በኋላ እዚህ ምድር ላይ ከኔ ቃል በስተቀረ ዝናብ አይዘንብም ብሎ እግዚአብሔር ዝናብን እንደማያዘንብ ነግሮት 3 ዓመት ይሸሸጋል። ታሪኩን እንደምታውቁት። እና 3 ዓመት እንዴት እንደኖሩ ያለ ውሃ ምን እንደሆነ እንዲህ ብዬ ባልናገርም፣ ነገር ግን እየደረቀ የሚለመልም ነገር የሚያድግ ነገር ሁሉ እየጠፋ እየመጣ እያለ ሶስተኛ ዓመት ላይ እግዚአብሔር ለሕዝቡ ስለራራ ኤልያስ ጋር ይመጣና ወደ አክዓብ ትገለጥ ዘንድ አሁን ጊዜው ነውና ሂድና ወደ አክዓብ ተገለጥ ይለዋል። ምዕራፍ 18 17 አካባቢ የምታገኙት እሱን ነው። ወደ አክዓብ ተገለጥ ይለዋል። ከዛ አክዓብ እንግዲህ ፈልጎ ፈልጎ 3 ዓመት ሙሉ ያላገኘው ሰው ነው ኤልያስ። እግዚአብሔር ስለሸሸገው ማንም ሰው አላገኘውም ነበረ። ከዛ ወደ አክዓብ ተገለጠ። ከዛ አክዓብም አየውና እንዴ እስራኤልን የምታሸብር ውሃ አይመጣም ምናምን እያልክ ውሃ ምድሪቷ ላይ እንዲጠፋ ያደረግከው አንተ ነህ አለው። ከዛ እስራኤልን ቤት የምትገለባብጡት እኔ ሳልሆን አንተና የኤልዛቤል ያው ሚስት ናት ብሎ ግብ ግብ ይፈጣጠራል። ከዛ በኋላ እግዚአብሔር ዝናብን እንዲያዘንብ እንደሚፈልግ አክዓብ ይገልጣል። ከዛ ዝናብ ትፈልጋላችሁ? አዎ። ጠል እንዲመጣ እዚህ ምድር ላይ ትፈልጋለህ? አዎ። Okay። ጠል የሚጠየቀው እግዚአብሔር ነው፣ የሚመለከው ግን በኣል ነው። እግዚአብሔር ማድረግ የሚችለውንና የማይችለውን እያሳየ ዝናብ እንኳን ቀርቶባቸው አምላክነቱን ተረድተው ሊያመልኩ ሲገባቸው እስራኤል የመጣውን የበኣልን system ተከትሎ ለመሄድ ወደኋላ አላደረጋቸውም። እና ስለዚህ እግዚአብሔር እንዲመለክ ኤልያስ ማድረግ የነበረበት ነገር ነበረ። እግዚአብሔርን አምላክነት እንደገና መልሶ እግዚአብሔር መልስን እንዲሰጥ ማድረግ የነበረበት ነገር ነበረ። ትፈልጋለህ? አዎ። ጠሉን? አዎ። Okay፣ ኮንፍራንስ ጥራልኝ አለ። ትልቅ ኮንፍራንስ ጥራልኝ፣ የእስራኤልን ሕዝብ ጥራ፣ ነቢያቶችን ጥራ፣ አሉ የተባሉ ይሄንን ነገር ሊያዩ የሚመለከቱ ሰዎችን ጠቅላላ ጥራና ቀርሜሎስ ተራራ የሚባል ቦታ ላይ ነው ኮንፍራንሱን የጠራው። ለምን እንደጠራ አሳያችኋለሁ። ወደዛ ቀርሜሎስ ተራራ ሰዎችን ሁሉ ሰብስብልኝ። ከዛ በኋላ የሚደረገውን ካደረግን በኋላ ዝናብ ትፈልጋ ዝናብ ይመጣል አለ። Okay አለ አክዓብ። ዝናብ እስከመጣ ድረስ እኔ ምን ችግር አለብኝ ብሎ ጠቅላላ አሉ የተባሉትን ሰዎች እንዳለ ወደ ቀርሜሎስ ተራራ እንግዲህ ማስታወቂያ አስነግሮ፣ በዛ ጊዜ ዩቲዩብ ምናምን የለም፣ እንዴት እንዳስነገረ ባይታወቅም አስጠርቶ ጠቅላላ ህዝቡ ወደ ቀርሜሎስ ተራራ ይገናኛል። እና ምዕራፍ 18 አሁን ያነበብነው ታሪክ እሱ ነው። ጠቅላላ ህዝቡን ወደ ቀርሜሎስ ተራራ ከተጠራ በኋላ አሁን ኮንፈረንሱ የሆነ ሰው ቆሞ ፕሮግራም አድርጎ ፈውስ ምናምን የሚደረግበት አይደለም። እሺ ምን አይነት ነው ፕሮግራሙ? እንግዲያውስ በኣል እዚህ ቤት ውስጥ እዚህ ሀገር ውስጥ እንዲመለክ እነዚህ ሰዎች ያደረጉት ያመጡት influence አለ። በኣል እውነተኛ አምላክ ነው ብለው ሰውን ሁሉ 3 ዓመት ሙሉ ሲያስቱ ሆነዋል። ስለዚህ በኣል አምላክ ከሆነ አምላክነቱ የሚታይበት ፕሮግራም ይደረግ፣ እግዚአብሔር ደግሞ አምላክ ከሆነ እግዚአብሔርነቱ የሚገለጥበት ነገር እናድርግ ተባባለ። እሺ እንዴት እናርግ? ሁለት ወይፈኖች አምጡልኝ። ሁለቱን ወይፈኖች አምጡ። አንደኛውን ወይፈን እኔ እሰዋለሁ፣ እግዚአብሔርን ስም እጠራለሁ። ሁለተኛውን ወይፈን ደግሞ እናንተ ነቢያቶቹ ትጠራላችሁ። ከዛ በኋላ ሰምቶ በእሳት የሚመልሰው አምላክ አምላክ ተብሎ ይጠራል ተባለ። ህዝቡም አየና እውነትም ይሄ real የሆነ አምላክማ እንዲገለጥ ጥሩ ሀሳብ ነው ተባለና ፕሮግራሙ ተጀመረ። ፕሮግራሙ ሲጀመር እንግዲህ እኔ መጀመሪያ ከምጀምር እናንተ በጣም ብዙዎች ናችሁ፣ 400 ምናምን ናችሁና መጀመሪያ እናንተ አምላካችሁን ጠርታችሁ እስራኤል ሁሉ አምላካቸው ሕያው እንደሆነ እስቲ እናንተ ሞክሩ አላቸው። ከዛ የበዓል ነቢያቶች ያላቸውን ነገር ሁሉ ይዘው ወይፈኑን ይዘው መስዋዕታቸውን ማቅረብ ጀመሩ። ከዛ በጣም የሚገርማችሁ ነገር ኮንፍራንሱ የጀመረው ልክ ብዙ ጊዜ እዚህ ሀገር እንደዚህ አይነት ኮንፍራንስ አይደረግም፣ ግን ኢትዮጵያ ከማለዳ 12 ሰዓት ጀምሮ የሚል ዩቲዩብ ፕሮግራም አይቼ አውቃለሁ። እና በማለዳ ይላል ኮንፍራንሱ ፕሮግራሙ የጀመረው ጠዋት ነው። ጠዋት ጀምሮ እነዚህ ሰዎች አምላካቸውን ለመጥራት እስከ እኩለ ቀን ድረስ፣ እስከ midday ድረስ ይዞሩት ነበር ይላል መስዋዕቱን። ራሳቸውን ይደቁ ነበረ፣ ሰውነታቸውን ያደሙ ነበረ። ብዙ ነገር እያረጉ በተለያየ ትንቢት እየተናገሩ አምላካቸውን ጠሩ። ቢጠሩ ቢጠሩ ምንም ነገር የለም። እና እኩለ ቀን አለፈ። የኮንፍራንሱ ሰዓትም ትንሽ እየሄደ ስለሆነ ኤልያስ ማስቆም ነበረበት። በቃ እስከዚህ ድረስ እድል ተሰጥቷቸዋል፣ ከዚህ በኋላ ግን የእኔ ተራ ነው አለ እና ልክ ከእኩለ ቀን በኋላ ይላል ኤልያስም መጀመሪያ የእግዚአብሔርን መሰዊያ ምን አደረገ ይላል? ቀርሜሎስ ተራራ የወሰዳቸው የተረሳ መስዋዕት አለ። በዓል የሚባል አምልኮት ከመምጣቱ የተነሳ ፈርሶ የነበረ እግዚአብሔር አምልኮትን ሲጠብቅ ማግኘት ያልቻለበት መስዋዕት አለ እና ወደዛ መስዋዕት መጀመሪያ ማምጣት ነበረበት። እግዚአብሔርን እንደገና በእነሱ ሕይወት ውስጥ ለማስገባት መሰዊያውን ማደስ ነበረበት እና መሰዊያውን አደሰ ይላል። ከዛ ድንጋዮችን አደረገ፣ 12 ድንጋዮችን አደረገ። ከዛ ውሃ አደረገ፣ አፈር አደረገ፣ እንጨት አደረገ፣ እንደ ቅድም እንዳነበብነው። ከዛ በኋላም የእግዚአብሔርን ስም ጠራ፣ እግዚአብሔርም ደግሞ ሰምቶ በእሳት መለሰለት ይልና እንደ አሁን እንዳነበብነው መስዋዕቱንም አፈሩንም ውሃውንም ጠቅላላ ላሰችው ይላል። ከዛ ያንን ከማድረጉ የተነሳ ህዝቡ wow ይሄማ ትክክለኛ አምላክ እግዚአብሔር ነው። ያውቀዋል እኮ እግዚአብሔር የተረሳ የሚመለክ እኮ አምላክ ነው። እስራኤል ላይ እኮ እግዚአብሔር 10 ጊዜ ራሱን እያስታወሰ አምላክ ነኝ ይላል እንጂ አዲስ የሆነ አምልኮት ይዞ የመጣው አይደለም። They know about God but they don't worship God. ሌላ ነገር እየገባ ስለመጣ እግዚአብሔርን ሸፍኖ እግዚአብሔር መመለክ አቁሞ ሌላ ነገር መመለክ አስጀምሯቸዋል። በኋላ እግዚአብሔር ራሱን ገለጠ። ሰው ሁሉ wow እውነትም እግዚአብሔር አምላክ ነው ብሎ በጣም ብዙ ሰዎች አፈግፍገው ከነበሩበት የበዓል አምልኮት ወደ እግዚአብሔር አምልኮት ሲመለሱ ትመለከታላችሁ። እና እንደውም ይህን ሁላ ሲያስት የነበረውን የበዓልን ነቢያቶች ጠቅላላ ወስዶ አሳረዳቸው ይላል። ከዛ እግዚአብሔር አምላኩ መሆኑ እዛ ቦታ ላይ እንደገና proclaim ሲደረግ እስራኤል እንደገና ወደ እግዚአብሔር አምልኮት ስትመለስ ትመለከታላችሁ። እና እዚህ ታሪክ ውስጥ ሁለት key ነገር ላሳያችሁ። ትንሽ ይሄንን ወንበር ሰፋ ሰፋ ባረገው ደስ ይለኛል። አራት ቤቶች ያልኳችሁ ለዛ ነው። የመጀመሪያው ቤት እግዚአብሔርን የሚያውቅ ቤት ነው። እግዚአብሔርን የሚከተል ቤት ነው። አምልኮተ ስርዓቱ የተቋረጠበት ምክንያት በጣም የዓለም system ሌላ ነገር ከማሳየቱ የተነሳ እግዚአብሔርን የሚያሸት እግዚአብሔርን የሚያስመልክ environment የለም። እግዚአብሔር እንዳይመለክ በጣም የሚገፉ ነገሮች ተከስተዋል። ዓለም ላይ የሚወራው ስለ እግዚአብሔር አይደለም። የሚሰማው ስለ እግዚአብሔር አይደለም። እግዚአብሔርን ለማምለክ የሚያስችል environment ውስጥ አይደለም ያለው። በዓል በጣም ከመሰበኩ ከመነገሩ የተነሳ ነው እስራኤል የሚያውቀውን እግዚአብሔርን ያስረሳው። የማያውቀው እግዚአብሔር አይደለም፣ ያውቁታል። ይሄ በጣም ከመሆኑ የተነሳ በተለያየ የዓለም system ውስጥ ተይዞ እግዚአብሔርን እንዳያመልክ ሌላ ነገር ሸፍኖት መሰዊያው የፈረሰ ቤት ነው። መሰዊያውን እግዚአብሔር እዚህ ቤት ውስጥ ገብቶ አምላክነቱን proclaim አድርጎ እንደው እኔም እግዚአብሔር አምላክ እንደተባልኩኝ እዚህ ቤት ውስጥ ያለውን አምልኮት ልውሰድ ብሎ ሲመጣ ቤት ውስጥ ጸሎት የለም። ቤት ውስጥ ቃል የለም። ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ እንደሚል ቤት ውስጥ ቅድስና የለም። Church ውስጥ አለ። እግዚአብሔርን ያውቃል፣ እግዚአብሔርን ያገለግላል። ሁሉ ብዙ ነገር እኮ እግዚአብሔርን በስመ ደረጃ ያውቀዋል። ለዛ ነው በሁለት ሐሳብ የምትሰነካከሉት እስከ መቼ ነው ያለው። እነዚህ ሰዎች እግዚአብሔርንም በዓልንም ይላሉ። እግዚአብሔርን እኮ completely የተዉ ሰዎች አይደሉም። ይመጣላቸው አንዳንዴ ትዝ ሲላቸው ወደ እግዚአብሔር ይሄዳሉ። አንዳንዴ ደግሞ ሲጠፋባቸው ከእግዚአብሔር ይሄዳሉ። እና ግራ ገባው። እግዚአብሔር አምልኮት ብሎ ወደዚህ ቤት ሲመጣ ሙሉ አምልኮት የሚያገኘው ቤት አይደለም።
አምላካቸው ተብሎ ተጠርቶ እሱ ምንም በኃጢአት እኮ ሰው እያለ ነው እግዚአብሔር አምላክ ተብሎ ለመጠራት ራሱን proclaim ያደረገው። የሰራነው ስራ እኮ አይደለም ወዳጆች፣ የእሱ ምሕረት እኮ ነው አምላክነቱ ወደኛ ቤት ያመጣው። ያንን እያወቀ አምልኮት ሲጠብቅ ግን የፈረሰ መሰዊያ አለ። ኤልያስም እግዚአብሔር እንደገና አምልኮተ ስርዓቱን ወደዛ ቤት እንዲመልስ ሲፈልግ ያደረገው ነገር አንድ ነው። ፈርሶ የነበረውን የእግዚአብሔርን መሰዊያ ሰራ ይላል። ወዳጆቼ አንዳንድ ቤት ውስጥ እግዚአብሔር አምልኮት እንደገና እንዲመለስ ፈርሶ ያለውን ድሮ ድሮ ሲጸለይበት የነበረው፣ ድሮ ድሮ የእግዚአብሔር ነገር ሲወራ ቃሉን ለማውራት የማይሰለችበት ቤት የነበረው አሁን እግዚአብሔር መጥቶ ያንን እንደለመደው ሲፈልግ፣ ሊያሸተው ሲፈልግ አጦታል። የለም። ሁሉ ሰው church መጥቶ አገልግሎት ውስጥ መጥቶ ፓስተርን ሰዎችን ሰላም ስላለ ወዳጆች እግዚአብሔርን ያመልከዋል ማለት አይደለም። ብዙ ጊዜ የአምልኮ ቀማሽ ሰው ሊሆን ይጥራል። እንትና በጣም ጥሩ አምላኪ ነው፣ በጣም ጥሩ ነዋሪ ነው እያለ ብዙዎቻችን ያው እርስ በርሳችን ጀጅ የምንደራረግበት የራሳችን አይን አለን። እግዚአብሔር የራሱ አይን አለው ወዳጆቼ። እግዚአብሔር የራሱ ሚዛን አለው። የአምልኮ ቀማሽ ሰው አይደለም፣ እግዚአብሔር ነው። የሁላችን ቤት የሚያውቅ ማን ነው? እግዚአብሔር ነው። መሰዊያችን ፈርሶ እንዳለ ታድሶ እንዳለ የሚያየው ማን ነው? እግዚአብሔር ነው። ሰው እንደዚህ አይቼን እግዚአብሔር እንደዚህ መሰዊያ ፈርሷል ብሎ ካልነገረኝ በስተቀር የማንንም ቤት ነገር ላቅ አልችልም። ሁላችን ባለባበሳችን፣ በንግግራችን፣ ባለን አስተያየት፣ ሳቃችን ነው አምልኳችንን determine ለማድረግ የምንጥረው እንደ ሰው። እግዚአብሔር ግን ጓዳ ይገባል፣ ውስጥ ያያል። ጸሎት እዚህ ቤት አለ ወይ? ቤተሰብ ውስጥ ይከበራል ወይ? በቤተሰብ መካከል አለ ወይ? ያ ድሮ የነበረው ጸሎት ልጆች እግዚአብሔርን ያውቃሉ ወይ? አንዳንድ ቤት እኮ ልጆች እዚህ አስተማሪዎች ሲናገሩ ነው ቤት ውስጥ ያለውን ህይወት የሚገልጡት። የሚገርማችሁ "Oh, my dad is hypocrite" ይላሉ ልጆች። ታውቃላችሁ፣ genuine ናቸው። ማለት እንዲህ ነው እንዴት መሰለ ምናምን ብለህ convince አታደርግ። በተለይ አሜሪካ ልጅ ጌታ ይባርካቸው። ስለ ራሳችሁ ማወቅ የምትፈልጉ ከሆነ ጠይቋቸው። Who am I በሉ ይነግሯችኋል። እግዚአብሔርን በእነሱ ውስጥ መስማት ከፈለጋችሁ ጠይቋቸው። "I don't see you praying" ይላል። Pray ስትለው ቤት ውስጥ የምታሳያቸው እግዚአብሔር ሁለት ልጆችን ሰጥቶኛል እና አንዷ እያደገችብኝ ነው በጣም እና እያንዳንዱ ነገር ታውቃለች። በቃ "Oh, we pray" ትላለች። ልክ ልንጸልይ ስንል ወደ እንቅልፍ ስትሄድ ሁሉ በቃ የሌለን ነገር አይፈጥሩላችሁማ። የሚያዩትን ነገር ነው የሚሆኑት። እስቲ ሰው እንኳን ልጆች እንኳን እንደዚህ ጀጅ ካረጉ እግዚአብሔር እንዴት ያይ? መሰዊያን እንዴት ያይ? ወዳጆቼ የፈረሰ ነገር ካለ ዛሬ እግዚአብሔር ያድሰው። የሆነ ነገር በቃ እግዚአብሔር እንደገና በአንዳንድ ቤቶች ውስጥ ሊያመጣ ሊያረሰርስ የሚፈልገው ሊመልስ የሚፈልገው በረከት አለ። በዓል እየተመለከ ግን እግዚአብሔር ሰማይ ይከፍታል ብሎ ማለት ዘበት ነው። እግዚአብሔር ራሱ favor ን እንዲያመጣ ከተፈለገ እግዚአብሔር ራሱ ይፈለግ። ያንን አስተካከለ፣ መሰዊያውን ፈርሶ የነበረውን መሰዊያ አደሰ ይላል። ሁለተኛ ነገር እዚህ ቤት ውስጥ የምታዩቸውን symptom ኦቹን ነው የምነግራችሁ። ሙሉ መስዋዕት የሌለበት ቤት፣ እግዚአብሔር ሲመጣ ያጣው ቤት አንደኛው መሰዊያ የፈረሰ ቤት ነው። ሁለተኛው ደግሞ እግዚአብሔርን proclaim ከሚያደርጉ ሰዎች መካከል ብቻዬን ቀረሁ አለ እንትና ኤልያስ። ይሄ ማለት እንዲህ bold ሆኖ የእግዚአብሔርን አምልኮት proclaim የሚያደርግ ሰው በእነሱ መካከል አልነበረም ማለት ነው። ሁሉ ሰው ተሸሽጎ ነው ያለው። ሁሉ ሰው influence የተደረገበትን የበዓል አምልኮት ሊከተል already go with the flow መንፈስ ውስጥ ነው ያለው። በቃ እነንትናም እንደዚህ ነገር ውስጥ ነው ያሉት። አዎ በቃ ማለት እነሱ ካደረጉት እኔ ምን ቤት ነኝ? መንፈሳዊነት ምን ያስፈልጋል? አንዳንድ ጊዜ ትንሽ ቀለል እኮ ማለት ያስፈልጋል። ምን crowd ን መከተል እኮ ያስፈልጋል። ማለት እኔ ብቻዬን ብወጣ ምን ለውጥ አለው አይነት spirit ውስጥ ይገባና ሰው የሚሄደውን crowd ብዙ የሚለውን ነገር እየተከተለ የእግዚአብሔርን አምልኮት ከመካከል ሰው ይጥላል። Crowd influence ያደረገው ሰው እንዳለ ታያላችሁ። እዚህ ላይ በዓል influence ያደረገው ህዝብ እንዳለ ታያላችሁ። እግዚአብሔርን ያጠፋበት በጣም ብዙ ሰው የተከተለው በዓል አምልኮት እንደሆነ ታያላችሁ። እና ወዳጆቼ እግዚአብሔር ባለፈውም ስሰብክ የዛሬ ዓመትም ብየዋለሁ። እግዚአብሔር ከ crowd ጋር የሚሄድ አምላክ አይደለም። ከ principle ኡ ጋር ከሚሄዱ አንድ ሰው ጋርም ቢሆን ከዛ ሰው ጋር ነው ያለው። ብቻውን ያለ ሰው ካለ ብቻውን ካለ ሰው ጋር ይቆማል። ለዛ ነው አንዳንድ ጊዜ እግዚአብሔር እባክህ ማለት ሰው ስትሆኑ ብዙ ነገር influence ያደርጋችኋል። Perfect የሆነ ነገር የለንም። ግን crowd የማጥፋት፣ ብዙ ሰዎች የሚኖሩትን ነገር እያዩ influence የመሆን ነገር ስላለ ያንን እንዳትከተል በጣም ራስን check ማድረግ ይጠይቃል። እና ሁለተኛ symptom ኡ ይሄ ነው። በጣም ብዙ ሰዎችን ተከትለው የሚሄዱ፣ እግዚአብሔር በእነሱ ሕይወት ውስጥ የሚፈልገውን አምልኮት ያጣው፣ ድሮ የነበራቸውን principle ያጡት፣ በጣም expect የሚያደርጉት ትክክለኛ path ላይ ነው ብለው የሚያስቡት ሰው አሁን ከ principle ኡ ውጪ ነው ያለው። ስለዚህ እሱ ከ principle ኡ ከወጣ እኔ ከ principle ኡ ብወጣ ምን ችግር አለው? የምን ችግር አለው? መንፈስ ውስጥ የገቡ ሰዎች አሉ። እናንተ እግዚአብሔርን የምትፈሩ፣ እግዚአብሔርን የሚፈሩ፣ sorry፣ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም ሰማ የሚለው ቃል ትዝ ይላችኋል። እግዚአብሔር በማይመለክበት በማይፈለግበት ዘመን ጥቂት ሰዎች ጓዳ ውስጥ ሆነው ያወራሉ። እንዴ፣ እነዚህ ሰዎችማ እንደዚህ መስዋዕት ሊያቀርቡ ይችላሉ፣ እነሱ ያቅርቡ፣ እኛ እንዴት እግዚአብሔር ፊት እንደዚህ መስዋዕት እናቀርባለን እያሉ ሚልክያስ ምዕራፍ 3 ላይ የተወሰኑ ሰዎች መነጋገር ጀመሩ። እግዚአብሔር እዛ ላይ ከሚቀርበው መስዋዕት ይልቅ እዚህ ላይ የሚነጋገሩት እነዚህን ሰዎች attention ሳበው። ወዳጆቼ፣ crowd፣ ይሄ ብዙሃን ከሚሄዱት ጋር አትሄዱ። የእግዚአብሔርን principle ተከትለው ከሚሄዱ ጥቂት ሰዎች ጋር አብራችሁ ሂዱ። እነዚህ ቤት ውስጥ እግዚአብሔር የሚያየው እነዚህን ሁለት ሰዎች ነው፣ መሰዊያቸው የፈረሰና crowd ውስጥ የገቡ ሰዎች። ሁለተኛ፣ የመጀመሪያው ቤት ይሄ ቤት ነው። ሁለተኛ ቤት ኢያሱ ምዕራፍ 24 ከቁጥር 14 እስከ 15 ጆሲ ያውጣልኝና ኢያሱ ምዕራፍ 24 ከቁጥር 14 እስከ 15።
ከአዲሱ ትርጉም አነባለሁ። አሁንም እግዚአብሔርን ፍሩ፣ በፍጹም ታማኝነትም ተገዙለት። የቀድሞ አባቶቻችሁ ከወንዙ ማዶና በግብፅ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርን ብቻ አምልኩ። እግዚአብሔርን ማምለክ የማያስፈልግ መስሎ ከታያችሁ ግን የቀድሞ አባቶቻችሁ ከወንዙ ማዶ ካመለኳቸው አማልክት ወይም በምድራቸው የምትኖሩባቸው አሞራውያን ከሚያመልኳቸው አማልክት ታመልኩ እንደሆነ የምታመልኩትን ዛሬውኑ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን።
ህዝቡ ግን ኢያሱ የለም እኛ እግዚአብሔር እናመልካለን አሉት። ቁጥር 21።
ሕዝቡ ግን ኢያሱን የለም፣ እኛ እግዚአብሔርን እናመልካለን አሉት። ከዚያም ኢያሱ እንግዲህ እግዚአብሔርን ለማምለክ መርጣችኋልና በራሳችሁ ላይ ምስክሮች ናችሁ አላቸው። እነርሱም አዎን ምስክሮች ነን ሲሉ መለሱ። ኢያሱም እንግዲህ በመካከላችሁ ያሉትን ባዕዳን አማልክት አስወግዱ፣ ልባችሁንም ወደ እስራኤል አምላክ ወደ እግዚአብሔር መልሱ አላቸው። ሕዝቡም ኢያሱን እኛ አምላካችንን እግዚአብሔርን እናመልካለን እንታዘዝለታለንም አሉት። በዚያን ጊዜ ኢያሱ ከሕዝቡ ጋር ቃል ኪዳን አደረገ። የሚመሩበትንም ደንብና ሥርዓት እዚያው ሴኬም ሰጣቸው።
እሺ፣ ይሄ ቤት ደግሞ መጽሐፍ ቅዱስ ታሪኩ ትዝ ይላችሁ እንደሆነ እስራኤላውያንን እግዚአብሔር የተናገረላቸውን ነገር ሁሉ ፈጸመላቸው፣ ከተናገራቸው አንዳችም እንኳን አልቀረባቸውም ይላል። ኢያሱ እግዚአብሔር እንደተናገረው ሕዝቡን ሁሉ ይዞ ወደ ከነዓን ተሻገረ እና ይሄ ሕዝብ የተሳካለት ሕዝብ ነው። ማርና ወተት ወደምታፈስ ምድር ትገባላችሁ ተብሎ promise የተገባላቸው ቃል በእጆቻቸው የገቡ ሰዎች ናቸው። Success ቤታቸው የገባቸው ሰዎች ናቸው። ይሄ ሁላ ሆኖ ተደላድለው ከተቀመጡ በኋላ ኢያሱ ይሄ በእርጅናው የመጨረሻ ምዕራፉ ላይ ነው እንግዲህ ምዕራፍ 24 ላይ ይሄንን ነገር የጠየቃቸው። እስራኤላውያንን ሲመለከት አላማረውም። ያው ብዙ ችግር አለባቸው፣ እየተደናቀፉ እግዚአብሔርን እያመለኩ የሄደ ህዝብ ነው እና መጨረሻ ላይ ማስጠንቀቂያ ማለት መደራደር ነበረበት። እንግዲያውስ አለ እግዚአብሔርን ፍሩ፣ እግዚአብሔር ማምለክ አያስፈልግም ብላችሁ ከዚህ በኋላ የምታስቡ ከሆነ አሁን የምታመልኩትን ምረጡ። እግዚአብሔርን ማምለክ አያስፈልግም ተብሎ option ላይ እኮ መቅረብ ራሱ አይችልም። ግን እነዚህ ሰዎች ሄደው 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 የሆነ ጊዜ ላይ እግዚአብሔር ማምለክ አያስፈልግም የሚል principle ውስጥ ሊገቡ ስለሚችሉ አሁን ማምለክ ያለባችሁንና የሌለባችሁን ነገር እንድታውቁ ምረጡ። እግዚአብሔርን ማምለክ ለካ ምርጫ ነው። ማምለክ ይቻላል፣ አለማምለክ ይቻላል። By the way እግዚአብሔር እንደዚህ አድርጉ ምናምን እየተባለ እግዚአብሔር እንዲያደርገው የሚፈልገውን ነገር ቢናገርም ሰው ማድረግም አለማድረግም መብቱ ነው።
By the way ምንም አይነት እግዚአብሔር burden የሚያስቀምጠው ነገር የለም። እንዳልኳችሁ የከፈለው ዋጋ ስላለ ያ የከፈለው ዋጋ expect ያደረገውን ነገር ለመቀበል ሲመጣ እያጣ ተቸግሮ ነው። ምረጡ አላቸው። በኋላ እነሱም of course አረ እኛ እግዚአብሔርን ማምለክ ይሻለናል፣ እግዚአብሔርን እንመርጣለን፣ ከዚህ በኋላ እግዚአብሔርን እንከተላለን፣ እንታዘዘዋለን አሉ። ከዛ እነሱም okay እንደዚህ የምታደርጉ ከሆነ፣ በጣም የሚገርማችሁ ነገር እነዚህ ሰዎች እግዚአብሔርን ስንት እኮ ተአምራት አሳይቶ ያሻገራቸው ሰዎች ናቸው። ግን ከግብፅ ምድር ሲወጡ ጣዖት ይዘው ወጥተዋል። አብረው ይዘውት የወጡ ሌላ አምላካችን ሊሉት የተዘጋጀ ነገር አለ። በሙሉ እግዚአብሔር እነሱ ቤት ውስጥ ሆኖ ሊመለክ እንዳይችል የሚችል እንቅፋት አለ። ለዛ ነው ምረጡ የሚላቸው። እግዚአብሔር አይኑን ከፍቶ ነው ሲያሳየው እነዚህ ሰዎች እግዚአብሔርንም ለመከተል ሌላንም ነገር ለመከተል የተዘጋጀ ቤት ነው። ግን እግዚአብሔርን እንከተላለን እናመልካለን ብላችሁ የምታስቡ ከሆነ ግን አሁን ወስኑ። ከሁለት ነገር ጋር ሁለት ጌቶችን ይዛችሁ መከተል አትችሉም እያላቸው ነው። ወዳጆቼ ይሄ ቤት ሁለተኛው ቤት ቶሎ ልፍጠንላችሁ። ሁለተኛው ቤት success ቤቱ የገባ ቤት ነው። ሁሉ ነገር እግዚአብሔር እንደተናገረው የፈጸመለት ቤት ነው። ስራ ነው፣ ስራ ተሰጥቶታል። ትዳር ነው፣ ትዳር ተሰጥቶታል። ልጆች ነው፣ እግዚአብሔር የጸለየውን ጸሎት ሰምቷል። ጤንነት ነው፣ እግዚአብሔር በጤንነት ባርኮታል። በቃ የሚፈልገው ነገር ሁሉ እግዚአብሔር እንዳሰበው በእጆቹ ያስገባለት ሰው። ምንም ነገር የተቸገረበትን ነገር አትመለከቱም። ስትመለከቱ wow እግዚአብሔር እንዴት ችሮታል ብላችሁ success ኡን የምታደንቁለት ሰው ነው። ከነአን የገባ ሰው በሉት፣ የምድር ከነአን። ይሄ ሁላ success ቤቱ ከገባ በኋላ ግን ያ success ኡ እግዚአብሔርን ለማምለክ እንዲቸገር ያደረገ ቤት ነው። በፊት ያው ጥያቄም ስላለ አማራጭ የለውም። እያበዛ ጌታን ይጠጋል። ጌታዬ በዘርፋፋው ቀሚስ ያለ አምላኬ። ለምን አለ ጥያቄ። እሱ እስኪመለስ ድረስ አማራጭም የለንም። ልክ success ሲመጣ ነገሮች ሲስተካከሉ ሁሉ ነገር በእጅ ሲገባ ግን እግዚአብሔር ረድቶ ካልተሳካ ስኬትን እንደምንም አድርገህ ካልቆጠረ በስተቀረ ብዙ ነገርን የማስቀነስ ኃይል አለው። ብዙዎቻችን በ success እንደምንፈተን መቼስ ብንፈታተን እንተዋወቃለን። Green card ቤት ገብቷል፣ የ citizenship ገብቷል። በፊትስ ዳኛው 10 ጊዜ አመታትን እየቀያየረ አልወስን እያለ መከራ እያበላ ነው። ስለዚህ አይደለም ዓርብ ከሰኞ እስከ ሰኞ የሚጸልይ ሰው ነበር አሉ። እዚህ በቃ በየቀኑ እየመጣ ይጸልያል። ጌታ ሆይ መንፈሳዊነት እንደሱ ቢሆን እየተባለ የሚጸልዩ ሰዎች ነበሩ። የሚገርማችሁ ብለውናል። እንደ ጸሎት እዚህ ቀነሰ አሉ። Almost እኮ 5 ቀን ይደረጋል ጸሎት፣ ግን 7 ቀን ለምን አልሆነም ብለው በጣም complain ያደርጉ ነበር። ለምን ጥያቄ አለ። Success ገባ፣ እዛ ቤት ውስጥ success ገባ፣ citizenship እንደታሰበ ሆነ። ከዛስ ወይ 7 ቀን ስልካቸውን 7 ጊዜ ነው የሚቀያየሩት። ከዛ በኋላ ወዳጆቼ እግዚአብሔር ይራራልን። Success ሲሰጠን ለሱ ክብር እንድናውለው፣ ለሱ ዝና እንድናውለው፣ ለሱ ጠረኑ በቃ ሰዎች success ኣችን አይተው እግዚአብሔርን እንዲያዩበት እና success በጣም challenge ያደረገው ቤት ነው ይሄ። በጣም ብዙ ነገር እግዚአብሔር ከሱ ሲጠበቅ ብዙ የተደረገለት እኮ ብዙ ይጠበቅበታል ይላል። ብዙ የተጠበቀበት ቤት ግን ከእግዚአብሔር አምልኮ የጠፋ ቤት ነው ይሄ ቤት። ከነአን ገብቶ እግዚአብሔርን ለማምለክ የተቸገረ ቤት ነው እና ብዙ የሚንጠለጠሉ ነገሮች አይጠፉትም እዛ ቤት። በቃ ወይ ገንዘብ ያጠፋዋል፣ ወይ ጓደኛ ያጠፋዋል። እግዚአብሔር ከሱ ቤት ውስጥ አምልኮ ለማጣት ትንሽ ምክንያት ብቻ የሚያስፈልገው ቤት ነው። የተሳካለት ቤት ስለሆነ ቢጸልይም ባይጸልይም ብዙም አያስፈልገኝም ብሎ እንዲያስብ ያደረገው ቤት ስለሆነ ወዳጆች ይሄንንም ቤት እግዚአብሔር ያያል። Success ሆኖለት እግዚአብሔር አምልኮቱን ቀጥሏል አልቀጠለም የሚለውን ቤት ያያል። ሁለተኛው ቤት ይሄ ነው። ፈትኑ። እኔ አሁን እየሰጠኋችሁ ነው። By the way እናንተ ናችሁ እያልኩ አይደለም። የትኛው ቤት ነኝ የሚለውን መጨረሻ ላይ ራሳችሁ ውሰዱት። ሶስተኛ ቤት ሮሜ ምዕራፍ 1 ከቁጥር 19 እስከ 24፣ ከ28 ደግሞ እስከ 32። ቶሎ ቶሎ ጆሲ አንብብልን።
ቁጥር 19።
ስለ እግዚአብሔር ሮሜ 1:19። ስለ እግዚአብሔር ሊታወቅ የሚቻለው ለእነርሱ ግልጽ ነው፣ ምክንያቱም እግዚአብሔር ለእነርሱ ግልጽ አድርጎታል። ዓለም ከተፈጠረ ጀምሮ የማይታየው የእግዚአብሔር ባህሪ ይኸውም ዘላለማዊ ኃይሉና መለኮትነቱ ከፍጥረት በግልጽ ይታያል። ስለዚህ ሰዎች ማመካኛ የላቸውም። እግዚአብሔርን ቢያውቁም እንኳን እንደ አምላክነቱ አላከበሩትም፣ ምስጋናም አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ሆነ፣ የማያስተውል ልባቸው ጨለመ። ጥበበኞች ነን ቢሉም ሞኞች ሆኑ። የዘላለም አምላክን ክብር ሙት በሆነው ሰው፣ በወፎች፣ በእንስሳትና በምድር ላይ በሚሳቡ ፍጥረት መልክ መስለው ለወጡ።
በቃኝ እዚህ ድረስ። ሁለት ነገር ላንሳ እዚህ ጋር። እነዚህ ደግሞ እግዚአብሔር ሊታወቅ የሚችለው ነገር በእነሱ ፊት ግልጽ ነው ይላል። እግዚአብሔር አምላክነቱን በፊት ለፊታቸው በተለያየ ስራው ገልጦላቸዋል። እዚህ ጋር contextually ስትመለከቱት በስራው፣ በፍጥረቱ፣ በሚያደርጋቸው ነገሮች እግዚአብሔር የለም ብለው እንዳይሉ already ግልጥ ነው፣ የተገለጠ እግዚአብሔር ነው ያለው። እና ይሄንን ግን እያወቁም ይላል፣ እግዚአብሔርን already ራሱን ገልጦ ከጨረሰላቸው በኋላ ቢያውቁትም እንደ አምላክነቱ መጠን አላከበሩትም ይላል። እና application ኑ ላይ ቶሎ ልፍጠንላችሁ። ይሄ ቤት ደግሞ እግዚአብሔርን በተለያየ ነገር ህይወት ውስጥ experience እንዲያደርግ እግዚአብሔር የቸረው ሰው ነው። የእግዚአብሔርን አምላክነት experience ያደረገው ሰው ነው። በተለያየ ነገር እጆቹ ውስጥ እግዚአብሔር ነገሮችን ሲያስገባ የሚያውቀው ሰው ነው። እግዚአብሔርን አላቅም ብሎ መካድ የማይችል ቤት ነው ይሄ ቤት። ግን ምንድን ነው? እግዚአብሔርን ቢያውቁም ግን they chose not to follow what God wants to do them። ምን ማለት ነው? እግዚአብሔርን ቢያውቁት እንኳን፣ እግዚአብሔር አምላክነቱ በእነሱ ላይ በተለያየ መንገድ ቢገለጥም እንኳን የእግዚአብሔር መጠን የሚባል ነገር አለ። እግዚአብሔር ራሱን የገለጠበት ማንነቱ እንደዚህ ነው ብሎ ራሱን expect የሚያደርግበት፣ በሰው ሕይወት ውስጥም ላይ የሚፈልግበት መጠን አለና ያንን እንኳን ቢያውቁም ግን እግዚአብሔርን እንደ እግዚአብሔርነቱ መጠን አላከበሩትም ይላል። በእነሱ ፊት ተስሎ ያለው እግዚአብሔር ትልቅ ሆኖ ሳለ ትልቅነቱ ከነሱ ሕይወት ውስጥ ጠፍቶ የራሳቸውን እግዚአብሔር ሰርተው ጭራሽ እግዚአብሔር በእነሱ ውስጥ የሚገባውን ክብር አላገኘም ይላል። ሁለት ነገር እዚህ ጋር ታይበታላችሁ። በደንብ explain ላድርግላችሁ። እግዚአብሔር ቃሉን more እያጠናን እያነበብነው ስንመጣ ምን አይነት mighty God እንደሆነ በጣም እየተረዳነው እንመጣለን። ራሱ የእግዚአብሔርን ማንነት ልናቅ የምንችለው ሰው እግዚአብሔርን ሲጠጋ ነው። ግን ሰው በሌላ ነገር ውስጥ እየተጠመደ፣ ከእግዚአብሔር እውቀት እየጠፋ፣ ጭራሽ እግዚአብሔር የሚባለው ነገር ከሰው ሕይወት ውስጥ እየጠፋ ሌላ ነገር እየተተካ ሲመጣ ግን ያውቀው የነበረው እግዚአብሔር አሁን እየጠፋበት ይመጣና ቀስ እያለ እየጠፋ እየጠፋ ይመጣና በጣም ትልቅ ሆኖ ተስሎ የነበረው የእግዚአብሔር ማንነት አሁን እያነሰ ይመጣል። እና አመፃ ቤት ውስጥ ሲገባ አሁን ድሮ react እንደሚያደርገው አይደለም። አሁን ኃጢአት እኮ ሰርተሃል እየተባለ አይሰማም። አሁን እኮ የምትሰራው ነገር አረባ በዚህ አቅጣጫ ላይ ከሄድክ ነገሮች ሁሉ እያበላሸ ትመጣለህ፣ አይሰማም። ለምን? ተጠግቶት ያለው እግዚአብሔር አሁን መጠኑ ቀንሷል፣ እየጠፋ መጥቷል። የሚያየው እግዚአብሔርን አይደለም፣ መካከል ላይ የገባውን ነገር ነው። እና የእግዚአብሔር መጠን እየቀነሰ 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 እነሱ ቤት ሲመጣ ራሱን ያገኘው እግዚአብሔር በሆነ box ውስጥ ነው። ትልቅነቱ ጠፍቶ ጭራሽ እግዚአብሔርን የሚያስንቅ ነገር ማድረግ የጀመረ ቤት ነው። አመፀኛ ቤት ብየዋለሁ። ይሄ ቤት completely እግዚአብሔርን ለመከተል የማይፈልግ፣ አምላክ ሆኖ ቀርቦበት ነገር ግን አምላክነቱ በሱ ቤት መታየት ያልቻለ ቤት ነው ይሄ ቤት። አንዳንድ ቤት ታያላችሁ ወዳጆቼ፣ ራሱ እግዚአብሔር አምላኩ ነው አይደለም ተብሎ የምትጠራጠሩት ቤት፣ አመፅ እየተደረገ፣ ክፋት እየተደረገ፣ ክፉ የሆነ ሰው ክርስቲያን አጋጥሟችሁ ታውቃል? በጣም ክፋት እየበዛ እየበዛ በጌታ ቤት እንኳን ያልሆነ ሰው የሚያደርገውን ማንነት የሚያደርጉ ሰዎች አሉ በጌታ ቤት ውስጥ ሆነው። ለምን? የእግዚአብሔር መጠን ከነሱ ህይወት ቀንሷል። ወዳጆች፣ እግዚአብሔር በጣም ትልቅ አምላክ ነው። አንዳንድ ነገር የእግዚአብሔርን ማንነት እያወቅን ስንመጣ ነው እኛ እንኳን ልጆቹ ልንባል የማይገባን ሰዎች መሆናችን የምናውቀው። ሁሉን ገዝቶ እንደፈለገ የሚያስተዳድር አምላክ ወደ እኛ በክርስቶስ ሲቀርብ አንዳንድ ጊዜ አይቅለልብን።
በጣም so big። በእውነት የእግዚአብሔር ትልቅነት ሲገባ ነው የኛ value የሚገባል። ግን ያ ማንነቱ ከመጥፋቱ የተነሳ ሰው በጣም አመፅን ለማድረግ ገብታችሁ ማንበብ ትችላላችሁ። ሮሜ ምዕራፍ 19 እስከ መጨረሻ ድረስ characterize ያደርጋችኋል። አመፃ በእነሱ ቤት ውስጥ እንዴት እንደሚገኝ ታያላችሁ። ሲሳደቡ ስድባቸው በጣም normal ስድብ አይደለም። በቃ እንዲህ እግዚአብሔርን ያመልካሉ የተባሉ ሰዎች እንደዚህ አይነት ነገር ይታይ። አዎ፣ አንደኛ እግዚአብሔር መጠን የቀነሰባቸው ሰዎች ናቸው እነዚህ። ሁለተኛ የእግዚአብሔር መጠን መቀነሱ የመጣበት ምክንያት በጣም የሚገርመኝ ነገር እግዚአብሔርን አራት እግር ባለው ምስል ለወጡ ይላል። የእግዚአብሔር ማንነት በደንብ explain ለማድረግ የእግዚአብሔር ማንነት ይሄ ሆኖ ሳለ እስራኤል በጣም የሚቸገሩበት ነገር ማለት ነው። ያው በወንበር አልመስለውም ታውቃላችሁ፣ just understand እንድታደርጉት ነው። የእግዚአብሔር ማንነት እውነት ነው ብለው በቃሉ ውስጥ ያገኙት ማንነት ይሄ ሆኖ ሳለ በጣም ከእግዚአብሔር ከመራቃቸው የራሳቸውን ሐሳብ ለመያዝ ከመወሰናቸው የተነሳ እየወጡ እየወጡ ከእግዚአብሔር አምልኮት እየጠፉ መጥተው ከዛ እግዚአብሔርን በሌላ እግዚአብሔር ተክተውታል። ለእነሱ እግዚአብሔር ነው ይሄ፣ by the way ጣዖት ነው የሚለው። እነዚህ ግን አንዳንዴ ልንገራችሁ መንፈስ ቅዱስ ያለኝን አንዳንድ ጣዖት ተብሎ እግዚአብሔር ፊት የሚጠራው ነገር እግዚአብሔር ያልሆነውን እግዚአብሔር ነው እያሉ የእግዚአብሔርን ማንነት ያልሆነውን የእግዚአብሔርን ማንነት በላያቸው ላይ ስለው እግዚአብሔር የማያውቀውን ማንነት የሚያመልኩ ሰዎች ጣዖት ነው የሚያመልኩት አለኝ። እኔንም ራሴ የተማርኩበት ነው። እግዚአብሔር ያልሆነውን ነው ተብሎ ቃሉ የማይነገረውን ነገር ራሳቸው ስለው ለውጠውት እግዚአብሔር ፍቅር ነው ይሉና የእግዚአብሔርን ፍቅር ኃጢአት ለማድረግ የሚጠቀሙ፣ እግዚአብሔር ቸር ነው ይሉና የእግዚአብሔርን ቸርነት አመፃ ለማድረግ የሚጠቀሙ፣ completely የእግዚአብሔር ማንነት ያልሆነውን ስዕል በማንነቱ ለውጠው ጣዖትን የሚያመልኩ ሰዎች አሉ። በዛ ቤት ውስጥ አመፃ በዝቷል፣ ኃጢአት በዝቷል። በንስሐ ወደ እግዚአብሔር የመመለስ ነገር አታዩባቸውም። ድንጋይ ልብ ነው ያለው። ተለወጡ ተብሎ ቢነገራቸው እንኳን የፈለገ 15,000 ሽማግሌ ቢመጣ አይሰሟችሁም። አመፃ በዛ ቤት ውስጥ በኃይል በዝቷል። የእግዚአብሔር ማንነት ከመጥፋቱ የተነሳ እግዚአብሔር በእነሱ ምክንያት ይሰደባል። የእግዚአብሔር መሰደቢያ ቤቶች ናቸው። እግዚአብሔር ይጠብቀን። ጊዜ ለመቆጠብ እነዚህ ሰዎች ወደ ታች ዝቅ ሲል ይህንን የሚያደርጉት ሁሉ የእግዚአብሔር ቁጣ ይገባቸዋል የሚለውን ቃል እያወቁ እንኳን ይላል ሌሎች ሰዎች እንዲያምፁ ያነሳሳሉ ይላል። More ኃጢአት እንዲበዛ፣ ክፋት እንዲበዛ፣ የማይሆን ነገር በዚህ ቤት ውስጥ በትውልድ መካከል እንዲመጣ ያነሳሳሉ። ስለዚህ ኃጢአትን ብቻ ማድረግ አይደለም። ብዙዎች በኃጢአት ውስጥ በሐሜት ውስጥ በጣም አንዳንድ ቤቶች አሉ ሐሜት በጣም የሚታወቅበት ቤት። እነሱ አካባቢ ስትሄዱ በቃ ይሄ መክተፊያ የሚባሉ ቤቶች ናቸው እነዚህ። አንዷ ገጥማበታለች ራሱ በቃ ሰው ይከተፋል፣ አገልጋዮች ይከተፋሉ። በቃ እርም በዛ ቤት ውስጥ በጣም ከመብዛቱ የተነሳ ሰው እዛ ቤት ውስጥ ለመሄድ ሁሉ የማይፈልግ የክርስቲያን ቤት አለ። እና እዛ ቤት ውስጥ ስትሄዱ ሐሜት ከመብዛቱ የተነሳ ምንድን ነው የምትሆኑት? እንጸልይ ምናምን ነው የምትሉት። ሐሜተኞች ትሆናላችሁ። የእነሱ ኃጢአት ይጋባል። ወዳጆቼ ቅድስና እንደሚጋባ ሁሉ ኃጢአት ይጋባል። ታውቃላችሁ፣ በሰላም ስትኖሩ የነበራችሁበት ሰዎች የሆኑ ቤቶች ውስጥ ስትሄዱ ሳታውቁት ተጋብቶባችሁ ታገኙበታላችሁ። ከእንደዚህ አይነት ሰዎች እግዚአብሔር ያርቀን። እና ይሄ ቤት አመፀኛ ቤት ነው። እግዚአብሔር ዛሬ የሆነ የስጋ ልብን እንዲሰጥ እኔ እንጸልያለን። መጨረሻ ላይ የትኛው ቤት እንደሆነ አላውቅም፣ ግን አንዳንድ አለ የአመፃ ቤት፣ church እየመጣ እንኳን መለወጥ ያልቻለ ቤት አለ። ለውጥ በእነሱ ህይወት ውስጥ እግዚአብሔር በየዓመቱ ይጠብቃል፣ ግን ለውጥ ያጣበት ቤት፣ ድንጋይ የሆነ ሰው እግዚአብሔር በተለያየ ነገር ቢገፋ ቢገፋ እምቢ ያለው የመጨረሻ ወዳጆቼ ቅጣቱ ይሄ ሰው ለራሱ ፈቃድ ታልፎ መሰጠት ነው። እግዚአብሔር ከባድ ቅጣት በሰው ህይወት ውስጥ ሲቀጣ የሚቀጣው እንደው እሳት ይሻላል ወይ የሆነ ነገር ህመም ታሞ እንኳን ሰው ተመልሶ ንስሐ ገብቶ እንኳን ይሄዳል። ለራስ ፈቃድ ታልፎ ከተሰጠ ግን ወዳጆቼ ሰው እንስሳ ነው የሚሆነው። ታያላችሁ አሜሪካ ውስጥ ለራሳቸው ፈቃድ ሲሰጡ ሰዎች እንዴት እንደሚሆኑ they don't የሚገርሙት የሚያደርጉትን ነገሮች ሁሉ አያውቁትም።
ምንም ሰው እንደዚህ አለን አላለም ምንም care የላቸውም። Culture እንዲህ አለን they don't care። እግዚአብሔር የፈጠረውን ማንነታቸውን ከነሱ ውስጥ ታጡና ሌላ ማንነትን ታያላችሁ። እነዚህ የተሰጡ ሰዎች ናቸው። አመፃቸው በዝቶ ተመለሱ በመባላቸው ሲባሉ አልሰሙ ብለው እግዚአብሔር አልፎ የሰጣቸው የአመፃ ቤቶች ናቸው። አምልኮትን እግዚአብሔር እንኳን ከዚህ ቤት ሊያገኝ እግዚአብሔር አምላካቸው ተብሎ ወደ እነሱ ቤት መጥቶ completely reject የተደረገበት ቤት ነው። እግዚአብሔር የጠፋበት ቤት ነው። አራተኛና የመጨረሻውን ቤት ላሳያችሁ። እግዚአብሔር የሚናፍቀውን ቤት አንደኛ ዜና ምዕራፍ 13 ቁጥር 7 እስከ 14።
የእግዚአብሔር ታቦት ከአሚናዳብ ቤት በአዲስ ሰረገላ ላይ አድርገው አመጡት። ሰረገላውን ይነዱ የነበሩትም ዖዛና አሒዮ ነበሩ። ዳዊትና እስራኤላውያን ሁሉ በእግዚአብሔር ፊት ሆነው በቅኔና በበገና፣ በመስንቆና በከበሮ፣ በጸናጽልና በመለከት በሙሉ ኃይላቸው በዓሉን በደስታ ያከብሩ ነበር። ወደ ኪዶን አውድማ በደረሱ ጊዜ በሬዎቹ አደናቅፏቸው ስለነበር ዖዛ ታቦቱን ለመደገፍ እጁን ዘረጋ። ታቦቱን በእጁ ስለነካ የእግዚአብሔር ቁጣ በዖዛ ላይ ነደደ። ስለዚህም በዚያው በእግዚአብሔር ፊት ሞተ። የእግዚአብሔር ቁጣ ዖዛን በድንገት ስለቀሰፈው ዳዊት አዘነ። ያም ቦታ እስከ ዛሬ ድረስ የዖዛ ስብራት ተብሎ ይጠራል። ዳዊት በዚያን ዕለት እግዚአብሔርን ስለፈራ፣ ታዲያ የእግዚአብሔርን ታቦት ወደ እኔ እንዴት ማምጣት እችላለሁ? አለ። ስለዚህ ታቦቱን ወደ ዳዊት ከተማ በመውሰድ ፈንታ የጋት ሰው ወደ ሆነ ወደ አቢዳራ ቤት ወሰደው። የእግዚአብሔርም ታቦት በአቢዳራ ቤት ከቤተሰቡ ጋር 3 ወር ተቀመጠ። እግዚአብሔርም ቤተሰቡንና ያለውን ሁሉ ባረከ።
ሃሌሉያ። የእግዚአብሔር ታቦት በአቢዳራ ቤት ተቀመጠ። 3 ወር ተቀመጠ። እግዚአብሔርም የአቢዳራን ቤት፣ ይሄ የተባረከ ቤት ነው። እግዚአብሔር የሚናፍቀው ቤት ነው። ይሄ ቤት ለዚህ privilege ከመድረሱ በፊት ታሪኩን ለማስታወስ የእግዚአብሔር ታቦት ለ20 ዓመት አካባቢ አሚናዳብ የሚባል ሰው ቤት ውስጥ ተቀምጦ ነበር፣ ሳኦል ንጉስ በነበረ ጊዜ። ከዛ ዳዊት ልክ ንጉስ የነበረ ጊዜ የእግዚአብሔር ታቦት ሌላ ቤት ውስጥ ሆኖ እንዴት እኔ በንግስና እቀመጣለሁ ብሎ የእግዚአብሔርን ታቦት ከአሚናዳብ ቤት እንዲመጣ ትእዛዝ ያወጣበት ምዕራፍ ነው። ከዛ የእግዚአብሔር ታቦት ወደ እስራኤል እየመጣ ነው፣ ወደ ኢየሩሳሌም እየመጣ ነው ተብሎ ዳዊት ሲሰማ worshiper ኦችን አዘጋጀ ይላል። አምላኪዎችን አዘጋጀ። Choir ኦች ነበሩ። እሱ ራሱ choir ነው ታውቃላችሁ። Choir ሆኖ የእግዚአብሔርን ታቦት ከአሚናዳብ ቤት ወደ ኢየሩሳሌም በማምጣት ጉዞ ይጀምራሉ። ጉዞ እየጀመሩ እያለ ታቦቱን ይዘውት እንዲመጡ ዳዊት ያዘዘው በሰረገላ ነበር ይላል። ፈረስ እየተነዳ ነው ይዘውት የመጡት። ሁለት ሰዎች ነው የሚነዱት የነበረው። አንደኛው ኦዛ ነበረ። ከዛ በኋላ እየተነዳ እያለ መሀል መንገድ ላይ በሬዎቹ ሰረገላዎቹ ያደናቅፋቸውና ሊስት ሊወድቅ ሆነ የእግዚአብሔር ታቦት። ከዛ እንደ ሰው እንደ normal እንግዲህ ነው ብሎ እንደሚያስቡት ሰው ኦዛ ቶሎ ወረደና የእግዚአብሔርን ታቦት ደገፈ ይላል። እንዳይወድቅ ነው እንግዲህ የደገፈው። ከዛም ታቦቱን እንደደገፈ ባየ ጊዜ የእግዚአብሔር ቁጣ በኦዛ ላይ ነደደ፣ እግዚአብሔርም ኦዛን ቀሰፈው ይላል እና በጣም ታላቅ ድንጋጤ ሆነ። እንግዲህ አስቡት፣ የእግዚአብሔር ታቦት ወደ እስራኤል ሊገባ ነው ተብሎ እስራኤልም እየጠበቀ ነው። ዳዊትም excited ሆኗል። የእግዚአብሔር ማንነት represent የሚደረገው በእግዚአብሔር ታቦት ውስጥ ስለነበረ ያ ሁላ ትልቅ worship፣ ትልቅ ፕሮግራም እየተደረገ በፕሮግራም ውስጥ ሞት ሆነ እና ያ ሞት በመፈጠሩ ምክንያት ዳዊት ደነገጠ። ይሄ ታቦት እኮ ለሰዎች ለእስራኤል በረከት ይሆናል ነው እንጂ ሞት ይሆናል የሚል ነገር አላውቅም። ስለዚህ ወደ እኔ ቤት ባመጣው ሌላ ጣጣ ሊያመጣብኝ ይችላል። ምን እንደሚፈጠር አላውቅም። ስለዚህ እኛ ቤት ወደ ኢየሩሳሌም ከሚሄድ ይልቅ ወደ አቢዳራ ቤት ይሂድ ብሎ ወደ አቢዳራ ቤት ይልከዋል። ወዳጄ አቢዳራ ታቦቱ ወደ እሱ እንደሚመጣ ወሬውን የሰማ ጊዜ፣ አንዳንዱ ነገሮች ያልተጻፈም ግን ይመስለኛል ያረጋቸውን ነገሮች፣ የእግዚአብሔር ታቦት በጣም ትልቅ privilege ነው። ታቦቱ አንተ ቤት ሊመጣ ነው መባል። ከዛ ያንን በሰማ ጊዜ ቤቱን አዘጋጅቶ ምን መደረግ እንደሚያስፈልገው አውቆ ታቦቱን በክብር አስቀምጦ ተቀብሎ ቤት ውስጥ ያስቀምጣል። ከዛ ይሄ ቤት ታቦቱን አገኘው ብሎ ዝም ብሎ የተቀመጠ ቤት አይመስለኝም። ለምን ወደ አቢዳራ ቤት ሄደ፣ አቢዳራ ቤት ተቀመጠ። 3 ወር ነው የተቀመጠው፣ 90 days ነው እንግዲህ፣ 3 ወር ተቀመጠ። እግዚአብሔርም ደግሞ አቢዳራን ብቻ አይደለም የሚለው፣ ቤተሰቦቹን ይላል የድሮ ትርጉም፣ የአካባቢውን ሰፈሩን ሁሉ ይመስለኛል። እና የሱ ታቦቱ እዛ ቤት ውስጥ መኖሩ ትልቅ በረከት ቤት ውስጥ አመጣ። እና ይሄ ቤት ዝም ብሎማ ሊባረክ አይችልም። የእግዚአብሔር ታቦት እዛ ቤት ውስጥ የመጣ ጊዜ የሆነ ነገርማ አድርጓል ብዬ አሰብኩኝ። እና ይሄም ቤት እግዚአብሔር ታቦቱ መቀመጡ ከተረጋገጠ በኋላ ይመስለኛል በጣም መሰዊያውን ያሳመረ ቤት ነው። እግዚአብሔርን የፈራ ቤት ነው። እግዚአብሔር የሚጠብቀውን አምልኮ ያገኘበት ቤት ነው። የተቀደሰ ቤት ነው። የሚፈለገውን ነገር ከመደረጉ የተነሳ፣ እግዚአብሔር ቤቱን ከመውደዱ የተነሳ ለበረከት እንዲሆን የታደለ ቤት ነው። ወዳጆቼ፣ ይሄንን እንዳልኩኝ እንደው ያ ታቦት እንኳን በታቦት ደረጃ በብሉይ ኪዳን ዘመን የሆነ ታሪክ ነው። በእኔና በእናንተ ጊዜማ ኢየሱስ ክርስቶስ ከሁሉ በላይ የሆነው ጌታ በመንፈስ ቅዱስ አማካይነት ታቦት ተብሎ የተጠራውን የድሮን የብሉይ ኪዳን ዘመን ወደ እያንዳንዳችን ቤት ሊገባ እኮ እድልን አግኝተናል። አሁን እውነተኛ አምልኮትን እግዚአብሔር ቢያገኝ ልናገኝ የምንችለውን privilege ከዚህ ታሪክ እናገኘዋለን። ታቦቱን take care ማድረግ ጀመረ፣ መቀደስ ጀመረ፣ መስዋዕትን ማቅረብ ጀመረ፣ የሚያስፈልገውን ነገር ማድረግ ጀመረ። ቤቱ ከዛ በበረከት ተሞላ። በጣም ደስ ያለኝ ነገር ቤቱ መባረኩ አይደለም፣ ዳዊትም የአቢዳራ ቤት እንደተባረከ ምን አደረገ ይላል። ሃሌሉያ። የአንዳንድ ሰው ቤት በረከት ወዳጆቼ እውነተኛ ዝም ብሎ ተባርኮ ቤት ውስጥ የሚቀር አይደለም። ነገስታት ይሰሙታል፣ ሰዎች ይሰሙታል። በቃ የማይጠበቁ ሰዎች ሁሉ እንዲህ እግዚአብሔር እንዴት እሱ ቤት ሆኖ ባረከው መባል ይጀምራል። ዳዊቱ ቤት ውስጥ የነበረ ያ ነው አቢዳራ ቤት ውስጥ የነበረ በረከት ነገስታት ጋር መሰማት ጀመረ። 3 ወር ሙሉ እኮ እግዚአብሔር ሲባርከው ጸጥ ብሏል። አንድ ወር ነበረ፣ 2 ወር ነበረ። እግዚአብሔር የሚያሰማበት season ስላለው ነው። አንዳንዱ ቀስ እያለ እየባረከ፣ ቀስ እያለ እየጨመረ፣ ነገርን እየለወጠ እየለወጠ አምጥቶ በሶስተኛ ወር መሰማት ጀመረ። በኋላ ዳዊትም እግዚአብሔር የአቢዳራን ቤት እንደባረከ በሰማ ጊዜ ምን አድርጉልኛል? እንዴ አምጡልኝ፣ እንዴ ይሄ በረከትማ እኔ ቤት ውስጥ ሊጠፋ አይገባም። ስለዚህ ታቦቱን እንዴት እንደሚመጣ በፊት ስርዓቱን አስተካክሎ ስላላመጣ ነው። በሰረገላ አይመጣም normally ታቦት። ሌላ ስብከት አለ። እግዚአብሔር የምትጠይቁትን ነገር ከጠይቃችሁ በኋላ አብሮ የሚመጣው መልስ እንዴት treat እንደሚደረግ ራሱ አብሮ ጸጋ መጠየቅ ያስፈልጋል። ትዳር ከተጠየቀ በኋላ ትዳሩን እንዴት take care ማድረግ እንደምችል ካላወቀው ራሱ ሰው አንዳንዴ በቃ እንትን ነው የሚያበቅለው ከገባ በኋላ። ምክንያቱም እግዚአብሔር ችግር የለበትም፣ የመስጠት ችግር የለበትም፣ የመባረክ ችግር የለበትም። ከመጣ በኋላ ግን treat አደራረጉን አብሮ ካልሰጠ በስተቀር የሰጠ ነገር ያጠፋል። እና ዳዊት ከድሮ ጀምሮ ናፍቆቱ የነበረው ቤት ውስጥ ታቦቱን አመጣለሁ የሚል ነበር። በቃ ጠፍቶ ያለውን የእግዚአብሔር ታቦት እንዲህ እግዚአብሔር ንጉስን እንዲነግስ ካደረገ በኋላ እንዴት ታቦቱ አቢዳራ ቤት ነው አሚናዳብ ቤት ይቀመጣል እያለ እኮ እየቀና ይጠብቃል። እና ለዛ ነው ታቦቱን ያስመጣው። Anyways ሌላ ስብከት ውስጥ አልግባባችሁ። ካመጣው በኋላ ታቦቱን ዳዊት ሰማ ይላል። ከዛ እግዚአብሔር ዳዊትን ከመጣ በኋላ ትዝ ይላችሁ እንደሆነ እግዚአብሔርም በዳዊት ቤት አሁን ካህናቶች ይዘው መጡ። እግዚአብሔር እዛ ቤት የባረከውን በረከት ደግሞ በዳዊት ቤት መባረክን እንደቀጠለ ታያታላችሁ። እና ወዳጆቼ እግዚአብሔር ወደኛ ክርስቶስ ኢየሱስን ቅድም እንዳልኳችሁ መንፈሱን አኑሮ በእኛ ቤት ውስጥ፣ በእኛ ሕይወት ውስጥ፣ በእኛ ኑሮ ውስጥ የሚጠብቀውን አምልኮት ማግኘት፣ ትንሽዬ አምልኮት ማግኘት ነው እንጂ የሚጠበቅብን እግዚአብሔር እኛን ለመባረክ already ተዘጋጅቷል። ያለቀ ነው። By the way በረከት የዚህ ምድር በረከትና የሰማይ በረከት እያለን ከፋፍለን ያው እግዚአብሔር በመጠን በሚያኖረን በዛ ልክ እንባረካለን እንጂ የኛ በረከት በሰማይ secured ነው። እግዚአብሔር በሰማያዊ ስፍራ በክርስቶስ በመንፈሳዊ በረከት ሁሉ ባርኮናል ይላል። Already የተባረክን ሰዎች ያንን በረከት እዚህ ምድር በሚያስፈልገን እየተባረክን እንድንቀጥል ግን ከኛ የሚጠበቅ አምልኮ አለ። እውነተኛ አምልኮ አለ። ይሄ ዝም ብሎ ተራ የሆነ ሰው ሲታይ የሚታይ አይነት አምልኮ ሳይሆን እግዚአብሔር የሚናፍቀው የሚያሸተው፣ ኖህም በእግዚአብሔር ፊት መስዋዕትን ሰዋ፣ እግዚአብሔርም መልካም መዓዛ ያለውን መስዋዕት አሸተተ እንደሚል የሚሸት መስዋዕት ግን ከኛ ህይወት ውስጥ ይጠብቃል። ስለዚህ እንዴት ነው የትኛው ቤት ነን ነው ጥያቄ። ጨርሻለሁ ስብከቴ።
አራት ቤት አሳይቻችኋለሁ ወዳጆቼ። ከነዚህ አራት ቤቶች ውስጥ ራሳችንን ቤት እንድንፈትን፣ መሰዊያው የፈረሰ ቤት ነው። አራቱን ምናልባት የምትጽፉ ሰዎች ካላችሁ የመጀመሪያው undecided ወይም divided worshiper ብየዋለሁ። እስከ መቼ ድረስ በሁለት ሀሳብ ትሰነካከላላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን ምረጡ፣ እግዚአብሔርን አምልኩ። ዓለም ሊመጣ ይችላል፣ ገንዘብ ሊመጣ ይችላል፣ ትዳር ሊመጣ ይችላል፣ ሌላ ሌላ ነገር ከመካከል ሊመጣ ይችላል። ግን አምልኮ ምርጫ ነው። እግዚአብሔርን የምትፈልጉ፣ እግዚአብሔርን የምታመልኩ ከሆነ መሰዊያችሁን አድሱና እግዚአብሔርን ምረጡ የሚለው የመጀመሪያ ቤት ነው፣ ከነመሳሰቢያው ጭምር ነው። ሁለተኛ inconsistent worshiper ብየዋለሁ። Inconsistent ማለት አንዴ ያመልካል፣ አንዴ ይጠፋል፣ on and off። ለምን? በጣም success እግዚአብሔር ቤት ውስጥ ከማስገባቱ የተነሳ የሚጠበቅበትን ያክል እግዚአብሔር ፊት ማምለክ አቅቶታል። ድሮ driving force ነበረው እንዲያመልክ። አሁን ግን driving force ኡ ጠፍቷል። Driving force ኡ ግን እግዚአብሔር ብቻውን እንዲሆን ይፈልጋል። አምላክነቱ ብቻ እየታሰበ እንዲያመልክ ይፈልጋል። ስለዚህ ይሄ inconsistent worshiper ነኝ ወይ የሚለውን ራሳችንን እንመዝንበት። ሶስተኛው non worshiper፣ እግዚአብሔር reject ያደረገ ቤት አለ። እዚህ ቤት ውስጥም ካለን በጌታ ፍቅር ጠይቃችኋለሁ፣ ወደ እግዚአብሔር አምልኮት እንመለስ። Spiritually offline የሆነ worshiper ብየዋለሁ። ይሄ በቃ ምንም ቢደረግ ታውቃላችሁ፣ አንዳንዴ ኮምፒውተር offline የሆነበት አካባቢ ላይ ስታመጡ ምንም ብታደረጉ ኢንተርኔት ታገኙበታላችሁ? ምንም ብታደረጉትም አታገኙበትም። እና አንዳንድ ቤት ውስጥ እንደዛ ነው። Spiritual ነገር ብትከቱበት አይወጣም፣ ምንም ነገር ፍሬ አታዩበትም። ስለዚህ እንደዚህ አይነት ቤት ውስጥ ከሆንን እግዚአብሔር የስጋ ልብ እንዲሰጠን እንጸልያለን። የመጨረሻው true worshiper ነው። እግዚአብሔር ማንነቱን በቤት ውስጥ አምጥቶ፣ ክብሩን አምጥቶ፣ የማይገባውን ማንነትን በሱ ቤት አድርጎ ሳለ ያንን respond ያደረገ፣ እግዚአብሔር አምላኬ ነው ብሎ የተቀበለ፣ በቤቱ መሰዊያውን ያደሰ፣ ጸሎት የሰጠው፣ ወዳጆቼ ጊዜ የሰዋለት ቤት አለ። አንዳንድ ቤት እግዚአብሔር encourage ላደርጋችሁ እፈልጋለሁ። እግዚአብሔር እንደዚህ አይነት ቤት ውስጥ ያላችሁ ሰዎች፣ እግዚአብሔርን የምታመልኩ፣ እግዚአብሔርን የምትፈልጉ፣ በቤታችሁ ጸሎት የማይጠፋ፣ ለትውልድ የምትራሩ፣ ለትውልድ የምትጸልዩ፣ እግዚአብሔር እናንተን በዚህ ምድር እንኳን የማይታይ በረከት ቢኖር በሰማይ የተቀመጠላችሁ ክብር አለ። ዝም ብላችሁ እግዚአብሔርን ማምለካችሁን ቀጥሉ። እግዚአብሔር ያዘጋጀላችሁን የከበረ ስጦታ ወደፊት ንጉሱ በተገለጠ ጊዜ፣ እሱ የእረኞች አለቃ የሆነው፣ የሁሉን ነገር በእጆቹ የያዘው አምላክ በተገለጠ ጊዜ ለእናንተ ክብር መቀበል ይሆንላችኋል። ወዳጆች፣ እውነተኛ አምልኮ የዚህ ምድር በረከት አይደለም የሚያስገኘው፣ የሰማይ የዘላለም በክርስቶስ ኢየሱስ ዘንድ በመጣ ጊዜ የሚገኝ በረከት አለ። እውነተኛ አምልኮ እንደዚህ አይነት ሰዎች ሆነን እግዚአብሔር የሚባርከን ሰዎች ያደርገን። ተነስተን እንጸልያለን።